ሃይማኖት ጉዳይ ላይ ግን ትችት አይሆንም። እኔ ሃይማኖት ውስጥ ሰዎች ሲተቹ አልወድም። በተለይ ኦርቶዶክሳውያን የተዋሕዶ ቤተክርስቲያን ልጆች የሆናችሁ ሰባኪ ተች ነው። ገድሉን የሚተቹ አሉ፣ ድርሳኑን የሚተቹ አሉ፣ ታምሩን የሚተቹ አሉ። ጊዮርጊስ አንገቱን ታርዶ ያጻፈውን ገድል 50 ግራም ሀብል አድርጎ ለመተቸት በጣም ከባድ ነው። ነውር ነው። እንግዲህ ቅዱስ ጊዮርጊስ በሃይማኖታችን አንገቱ በሰይፍ የተቆረጠ ነው። ቅዱስ ጊዮርጊስ እኮ ብሎ ለመተቸት አንገቱ ላይ 50 ግራም ወርቅ እየተብረቀረቀ ወንጀል፣ ልክን አለማወቅ ይባላል። አንዳንድ ሰው ውፍረቱን ለመቀነስ ግቢ ውስጥ ሲሮጥ ቆይቶ መጨረሻ ላይ አትሌቶች ማህበር ልመዘግብ ነው እንደማለት ነው። ወይም እነ ቀነኒሳ ጓደኞች ናቸው ለማለት ነው። ያ ሰውዬ እየሮጠ ያለው ቦርጭ ለመቀነስ ሜዳሊያ ለማምጣት አይደለም። ስለዚህ ኃይሌ ጓደኛዬ ነው ካለ ሰውየው የቦርጭ ብቻ ሳይሆን የጭንቅላትም ችግር አለ ማለት ነው። እና ተች ዳንኤል ተች አይደለም። ስለ አቡነ ተክለ ሃይማኖት አንድ መጽሐፍ የሚደክምበት መጽሐፍ እንዳለ አውቃለሁኝ። ዳንኤል ልክ ነኝ? ልክ ነኝ። እግዚአብሔር ይመስገን። አንድ የሚደክምበት መጽሐፍ አለ። ተች አይደለም ዳንኤል፣ ገድሉን ከወንጌሉ፣ ድርሳኑን ከወንጌሉ፣ ተአምሩን ከወንጌሉ፣ እንደገና ደግሞ መጽሐፍ ቅዱስን ከኢትዮጵያ ቤተክርስቲያን ባህልና ትውፊት አንጻር ማየት የሚችል ብዙ ጊዜ ስብከቶች ሰምታችሁ እንደሆነ በዚህ በኩል አደንቃለሁ። ያስቀጥልልን። ምላስህን ለመቆጣጠር ገንዘብ ለማድረግ ያበቃል። ምክንያቱም ገንዘብ በነገራችን ላይ ኤርትራ ብቻ ሰው ምላስ ይገነጠላል። ታውቃላችኋል? እውነቴን ነው። ምላስ ከተገነጠለ በፖለቲካ ድርድር አይመለስም። ምላስ እንዳይገነጠል በጣም መጠንቀቅ ያስፈልጋል። በተለይ የሃይማኖት ሰባክያን ምላሳቸው እንዳይገነጠል፣ የሚናገሩትና የሚያስቡት እንዳይለያይ እና በዚህ በኩል ዳንኤል በጣም እግዜር ይስጥልን። በምዕመናን ስም ሆኜ አመሰግናለሁ። በርታልን፣ ጠንክርልን። የበለጠ ደግሞ ወደፊት 60 ዓመት እንደው 70 ዓመት እድሜ ሰጥቶ ደግሞ የበለጠ እንደው ጥሩ አስታራቂ አባት ትሆነናለህ ብዬ ተስፋ አደርጋለሁ። እንግዲህ ተስፋ ማድረግ አይከለከልም። ሎተሪም ተስፋ ይደረጋል። እንኳን መንገድ ላይ ውጤቱ እየታየ ያለ ሰው ቀርቶ ውጤቱ የሎተሪም ተስፋ እናደርጋለን።
በሃይማኖቱ የሚረቁና ምን ብያለሁ? የሚራቀቁ ናቸው። አንዳንድ ጊዜ አዋቂ ማለት አማኝ ማለት ላይሆን ይችላል። አማኝነት እንዲያውም ብዙ ጊዜ ተናግሬያለሁ። እምነት የተለየ እውቀት በሃይማኖት የተጠራቀመ ወሬ ነው የሚሆነው። አሁን እኛ እውቀት አለን ትንሽ ትንሽ። አሁን ለምሳሌ የኔ እናትና እኔ በእውቀት እንለያያል፣ በእምነት እሷ ትበልጣለች፣ በእውቀት እኔ እበልጣለሁ። የትኛው ያጸድቃል? እምነቱ ያጸድቃል። ምክንያቱም ሃይማኖት ሽምደዳ አይደለም እውነቱን ለመናገር። እና አለቃ ገብረሐና በዚህ በኩል ብዙ ጊዜ እንደውም ይባላል፣ አለቃ ገብረሐና አንድ ሴትዮ ጠይቀው እምቢ አላቸው ይባላል። እና ሴትዮዋ ቅዱስ ጊዮርጊስ ቤተክርስቲያን ተጠግተው ሲጸልዩ አለቃ ከውስጥ በኩል አይተው ተደብቀዋል። እንደው ቅዱስ ጊዮርጊስ እንደው ተለመነኝ፣ ታረቀኝ እያሉ አስታርቀኝ፣ አማልደኝ ትላለች ሴትዮዋ ከልቧ እየወደቀች። አለቃ ገብረሐና ገብረሐናን እሺ ካልሽው ይቅር አልልሽም። ጌታዬ ምን አልከኝ? ገብረሐናን እሺ ካላልሽው ይቅር አልልሽም። እሺ ብሎ ይሄዳሉ። ሴትዮዋ ማታ አለቃ ይመጣሉ። ሴትዮዋ እንግዲህ ተዘጋጅተው ያው ቅዱስ ጊዮርጊስ ነው ያዘዘው፣ እሳቸው የሚያውቁት ነገር የለም፣ የሚሆነውን ነገር አደረጉ ይባላል። እና እንዲህ አይነት ኳሊቲ አሁን ብዙ ጊዜ እንደው መምህር የሻው ሲያቀርቡ ባለመኖር በጣም አዝናለሁ። እውነቱን ለመናገር እኔ ይሄ 150 ዓመት ሳይረሱ መቆየት ብዙዎቻችን እኮ ለአርባችን እኮ የሚያስታውሰን የለም። እኔ አሁን ብሞት ለአርባዬ እንደው ደብተር ላይ ስሜ ካልተገኘ ማን ያስታውሰኛል? አለቃ ገብረሐና አፄ ዮሐንስን፣ አፄ ምኒልክን፣ አፄ ቴዎድሮስን፣ እነ እቴጌ ይሄን ሁሉ ዘመን ያቋረጡ፣ ዘመን አቋርጦ ጊዜን ማስረጀት ቀላል አይደለም። ብዙዎቻችን ጊዜ እያስረጀን እየጠፋን ዘመን እና አለቃ ዘመን ያስረጃል፣ ጊዜን ያስረጃል። መሳቂያ መሆናቸው ውስጥ ቀላል ነገር ነው። ቀላል ቦታ ነው። የሐዘን በሰፈነበት፣ ሳቅ እንደ ነዳጅ እየተቆፈረ በሚወጣበት ሀገር፣ ብሶት ባለበት ሀገር መተንፈሻ ማግኘት እና እኔ አለቃ ገብረሐና ሊቅ ናቸው እንጂ እኔም ዳንኤል ቅዱስ ናቸው አላልንም። ይያዝልን፣ ጻድቅ ናቸው አላል፣ ሊቅ ናቸው። በእምነቱ የረቀቁ ሳይሆኑ በእምነቱ የተራቀቁ ናቸው። እንግዲህ በእምነቱ ከተራቀቁ ደግሞ እንደው መጨረሻ ብለዋል ይባላል። እና ማዘንጊያ እንደው እባክዎት ቀልዱ በቃዎት፣ እንደው ቁም ነገረኛ ይሁኑ አሏቸው ይባላል። ማዘንጊያ አረፈሽ እንጀራውን አምጪ፣ 80 አሐዱ መጻሕፍት መክረውኝ አልተመለስኩ፣ አሁን አንቺ መክረሽ መለስ አሉ ይባላል።
የበለጸገች በታሪክ በእውነት ህዝባችን ሆዱ እየራበው ጭንቅላቱ የሞላ ህዝብ፣ የእኛ ህዝብ እውነቱን ለመናገር እየራበው በሚሊዮኖች ብር አውጥቶ ኮንሰርት የሚካፈል ጀግና ነው። ጎበዝ ህዝብ። የእንትና ካሴት ይህን ያህል ሚሊዮን ብር ተሸጠ ሲባል ለንደን የተሸጠው አዲስ አበባ ነው ይጠይቃል። ምክንያቱም ጀግና ህዝብ እንደዛ አረጎት የመዝሙር ካሴት ይገዛል፣ እንደዛ አረጎት መስጊድ ይሄዳል፣ እንደዛ አረጎት ቤተክርስቲያን ይሄዳል። አሜሪካውያን ኢትዮጵያ ውስጥ ቢኖሩ ወደ እግዚአብሔር ስራ ይተኩሱ ነበር። ያለ መብራት አይኖሩ፣ ያለ ውሃ አይኖሩ። በጣም ከባድ ነው። እኛ ግን ያለ ውሃ መኖር እንችላለን። እኔ በቀደም ባንድ ፕሮግራም ላይ ተናግሬያለሁ። የኢትዮጵያ ሕዝብ በ21ኛው መቶ ክፍለ ዘመን ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር አለ፣ የሚመጥን አሟሟት እንኳን አለ። ምክንያቱም በ21ኛው መቶ ክፍለ ዘመን ሰው የሚሞተው በካንሰር፣ በስኳር፣ በሌላ በሌላ አሁንም በምግብ እጥረት የሚሞተው። ስለዚህ ለ21ኛው መቶ ክፍለ ዘመን የሚመጥን አሟሟት ይስጠን። አሟሟት አልተቻለም። ስለዚህ እና ቅድም ስናገር ሀገር የሚለውን አባቶቻችን አህጉር የሚል ስያሜ ሰጥተውን የአፍሪካ ሀገሮች አንድ ላይ ሲጠሩ ምን ይባላሉ? አህጉር። ሀገር የሚለው ሲበዛ አህጉር ነው። አንዳንድ ጋዜጠኞቹ አፍሪካ የምትባል አህጉር ይላሉ። አፍሪካ የምትባል ሀገሮች እንደማለት ነው። ቋንቋውን ነው እችን ቋንቋ ነገር ብትጠይቁንና ሀገር በነጠላ ነው፣ አህጉር በብዙ ነው። ኢትዮጵያ ሀገር ናት። ብሔር ኪዳነ ወልድ የመዝገበ ቃላት ብሔረ ሰፋ ብሔር የሚለው ብዙ ትርጉም ነው ያለው። በቤተ ክርስቲያን ትምህርት ብሔር አንቀጽ ይሆናል፣ መጽሐፍ ይሆናል። በጣም ብዙ ትርጉም ነው ያለው። በሌላ ቦታ ደግሞ ሀገር ይሄ የብስ የብሱ ደረቅ ደረቅ ቦታውን ሀገር ብሎት ይገኛል። ስለዚህ በጥቅሉ እንደው ወደ መዝገበ ቃላት ትንታኔው ትተን ሀገር የምንላት ኢትዮጵያ ሀገራችን ናት። ይቺ ሀገር ስናገባ የምንሞሸርባት፣ ስንሞት የምንቀበርባት። ሰዎች ከአሜሪካ ዶላር እንኳን ባይልኩ ሬሳችን ይዘው ኢትዮጵያ ውስጥ ነው። አሜሪካውያን HIV ያለበት ሰው አይቀበሉም ነበር። ሀገራችንን ከነ በሽታችን ተሸክማን ትኖራለች። እኔ ስለ አንድነት ያቀነቀን ሰዎች፣ ስለ ኢትዮጵያዊነት ያቀነቀን ሰዎች እኔ ቆም ብለን ያቀነቀንበትን መንገድ ማሰብ ያለብን ይመስለው። ከ3 ቀን በፊት እዛ አዳራሽ ነበርኩኝ። እኔ አንድ የአምባሳደር ዘውዴ ረታ መጽሐፍ በሲዲ ተዘጋጅቶ ነበሩ። ስለ ኤርትራ ሲነሳ ኤርትራውያን እንኳን ተገነጠሉና አይተውት ቀምሰውት መጡ። እንኳን ቀምሰነው መጡ። እንኳን ተቀማመስ ጥሩ ነው። አሁን ዛሬ ባለፉት 4ና 5 ወራት ካናዳና አሜሪካ ብዙ ያሳለፍኩትና ብዙ ኤርትራውያን እያገኘሁ ነበር። ከሪፈረንደም እኮ ነው የተደሰቱት ለመናገር። ያን ጊዜ ድምፅ ሲሰጡ የውሳኔ ህዝቡ ጊዜ በጣም ተደስተው ነበር። ፈንዲሻ ሁሉ ያገዙ ሰዎች አሉ። ዛሬ አስመራ ላይ የአሁኑ ደስታ ሲታይ እውነት ኢትዮጵያውያን ተገነጣጥለው ነበር ወይ? በአንድ ሰው መመሪያ ክላሽ ይዘን ፎከርን፣ በአንድ ሰው መመሪያ ደግሞ ዘንባባ ይዘን ዘመርን። ሁለቱንም ጊዜ ልክ ነን። በነገራችን እኔ በዚህ እንዳትሳሳቱ፣ ጠመንጃ ይዘን የገደልነው ልክ ነን፣ ዘንባባ የዘመርነው ይዘን ልክ፣ ሁለቱም ጊዜ ልክ ነን። ነገሮችን እያመጣጣቸው ነው ማየት። አንዳንድ ጊዜ ሰላም ያስፈልጋል፣ ፍቅር ያስፈልጋል፣ መገዳደል አያስፈልግም። በአንድ ፕሮግራም ላይ እኔ ጦርነት እንዲጠፋ ከመጸለይ ምክንያታዊ ጦርነት እንዲኖር መጸለይ ጸሎት ጸሎት ጥሩ እንዲሰማ ያደርጋል። የሃይማኖት ትምህርት ነው ብሎ ሰዎች አጉረመረሙ። ይሄ አንዳንድ ጊዜ ያልተጨበጠ የምናባት የህልም ማለት ነው። ልቦለድ ውስጥ የምናያቸው እንትኖች እኮ አሉ። አሁን አንዳንድ ጊዜ ልቦለድ ውስጥ ያሉ ትዳሮች አሉ፣ ፊልም ውስጥ ያሉ ትዳሮች አሉ የሚያጓጉ ከመሬት ቢደሩ ደስ የሚለው። ለዚህ ነው ደራሲያን በብዛት ትዳር የማይሳካላቸው መጽሐፍ ውስጥ።
ባለፈው የጻፈው አንድ ሰው ሽማግሌዎቻችን የት ገቡ የሚል ጥያቄ ነው። የኔም ጥያቄ ነው። እውነቱን ለመናገር ሽማግሌዎቹ የት ገቡ? የ60 ዓመት የ70 ዓመቶቹ እንደ ጠጅ ድሮ ቀረ፣ ጮማ ድሮ ቀረ ሳይሆን ፍቅር ድሮ ቀረ የሚሉት የት ገቡ? በእውነቱ የኦሮሞ ሽማግሌ የት አሉ? የሶማሌ፣ የትግራይ ሽማግሌ የት አሉ? ልጆቹን ተረጋጉ የሚሉ፣ አርቃችሁ አስቡ የሚሉ የአማራ ሽማግሌዎች የት አሉ? ምሁራኑ የት አሉ? እነዚህ እግዚአብሔር ይሄ አሁን ያለንበት መንገድ ተዘናግተን ለተወሰነ ጊዜ ካመለጠን ለዘላለም አናገኘው። እርግጠኛ ሆኜ ልነግራችሁ እችላለሁ። ምክንያቱም ለዚህ እኔ ብዙ ማስረጃ መጽሐፍ ውስጥ መጥቀስ አያስፈልግም። ሶማሌን ተመልከቱ። ዚያድ ባሬ ከወረደ በኋላ ዛሬ ዚያድ ባሬ መልሶ ሶማሌ ቢመጣ በእውነቱ ጽላቱን የሚቀርጹለት ይመስለኛል።
ጋዳፊ ዛሬ መልሶ ሊቢያ ቢመጣ ጽላት የሚቀረጽ ይመስለኛል። ጽላት የለም እዚያ ይመስለኛል። ሌላ የሚጻፍ ነገር ይጻፍለታል ብዬ አስባለሁ። ስለዚህ እኔ ቆም ብለን እናስብ ለማለት ነው። ሌላ እንደው ለሁለት ደቂቃ ከፈቀድሽልኝ ከዚህ ጋር የማይገናኝ የድሮ ቅኔ ልንገራችሁ። በድሮ ጊዜ ሁለት ወንድማ አባትና ልጅ የቅኔ መምህራን ነበሩ። አባትየው የመጀመሪያ መምህር ነው፣ ልጁ የሁለተኛ መምህር ነው። ከአባትየው ልጁ ብሶ መጣ በእውቀት። እና አባትየው ቅኔ ሲቀኙ ምን አሉ? ኩሉ ይትኀደግ እመ ኀደግዎ አሉ። ከተዉት ሁሉ ይተዋል አሉ። አባዬ ለዚህ ብለህ ነው ወይ ጎጃም የተንከራተትከው? ይሄ እኮ ቅኔ አይደለም አለ ልጁ። እና እሳቸው ምን የእሳቸውን ሀሳብ ልጨርስ። ኩሉ ይትኀደግ እመ ኀደግዎ። ከአፄ ኢያሱ የሚባለው የጎንደር ንጉሥ መንነው ገዳም ገብተዋል። እና ከተዉት ሁሉ ይተዋል። ስለዚህ አፄ ኢያሱ ቤተ መንግስትታቸው ገዳም ገብተዋል። ለካ ዙፋንም ለምናኔ ይተዋል፣ ቤተ መንግስት ትቶ መመነን ይቻላል ብለው እሳቸው ያናመሰገኑና ወደኋላ ግን እኛን ሲወቅሱ ምናምን እኛ ግን ከሁለቱም ነው የተፈናቀልነው። ጽድቅን አናስባትም፣ ጽድቅም እኛን አታስበንም አሉና ምን አሉ? እስመ ጊዜ ብዕልነ ንትዔበይ ወጊዜ ንዴትነ ንሰርቅ። ሀብት ስናገኝ እንመጻደቃ፣ ትዕቢተኞች ነን። ስንደኸይ እንሰርቃለን። ስለዚህ ሰው ከሀብትም ከድህነት ሶስተኛ ቦታ የለም። ትዕቢተኛ ስንሆን ሀብት ስናገኝ የምንተብት ከሆነ፣ ድህነት ሲያገኘን የምንሰርቅ ከሆነ በየትኛው ልንሰርቅ የምንችለው? ሁለቱም በር ተዘግቷል ብለው እሳቸው አቀረቡ። የለም አባዬ፣ ለዚህ ቅኔ መድከም አልነበረብህም፣ በጣም ትንሽ ነው አለና እሱ ገልብጦ ምን አለው ይባላል? ኩሉ ይትኀጣእ እመ ኀሠሥዎ፣ ሲፈልጉት ሁሉ ይታጣል ነው ትልቁ አለና ምን አለ? በመጽሐፍ ቅዱስ ሶስት ሰዎች ጠቀሰ። በዮሐንስ ራእይ ምዕራፍ 9 ቁጥር 6 ላይ ስታነቡ የሚገርም ነገር፣ በዛን ዘመን ሰዎች ሞትን ይፈልጉታል፣ ሞትን አያገኙትም። ሊሞቱ ይመኛሉ፣ ግን ገደል ቢወድቁ መከስከስ የለም፣ ባህር ቢሰጥሙ መጥለቅ የለም፣ ኤሌክትሪክ ቢጨብጡ መብራት ይሄዳል። በአሁኑ ጊዜ እንደውም ጥሩ ነው። መርዝ ቢጠጡ ተንኮለኛ ነጋዴ እንዲያተርፍል ብዙ ውሃ ይጨምርበታል፣ ሊያቀጥነው ይችላል። ስለዚህ ሞት ተፈልጎ የማይገኝበት ከመጽሐፍ ቅዱስ ውስጥ ሰዎች ለመሾም እንጂ የተጋደሉ ለመሞት የተጋደለ ሰው የለም። አብዛኛው ዓለም ላይ ያለው ሩጫ ከሞት ለማምለጥ ነው። ነገር ግን ሲፈለግ ሞት ራሱ ይታጣል ብሎ የሰውየውን ቅኔ ያከሸፈባቸውና እንደው ሞትንም ፈልገን በትክክል መሞትም እንዳይታጣ ጥንቃቄ ይጠይቃል ለማለት ነው።
ሰሞኑን ካስደነገጡኝ ሶስት ነገሮች ልነሳ። አንድ የጌዴኦ ረሃብ፣ ሁለት የአውሮፕላን መከስከስ፣ ሶስት የፖለቲካ ፓርቲዎች 107 መድረሳቸው። ምክንያቱም አውሮፕላኑ ተከስክሶ ወጥቶለታል። 107ቱ ፓርቲዎች ሲከሰከሱ ብዙ ሕዝብ ያልቃል። እና እነዚህ እንደሚከሰከስ አውሮፕላን የምቆጥራቸውና አቤቱ ጌታ ሆይ 107ቱን እንደው ቢያንስ ቢያንስ ወደ ሰባት አምጣልን ወይም እንዲፈርሱ እርዳን። ኔትወርክን አርቅልን። ሌላው ጸሎቴ ነው። ኔትወርክ ቅድም ዳንኤል እንደተናገረው እኔ ብዙ ጊዜ እዚህ ሀገር ኔትወርክ ችግር አለ ምናምን ሲባል ጥሩን ነገር እንደ መጥፎ እያያችሁ ታው ቴሌ በዚህ በኩል እግዚአብሔር ያስንፍልን፣ ኔትወርክን ያጥፋልን። በዚህ አይነት እንደ ፈረንጆቹ ሙሉ ኔትወርክ ቢኖር አልቀን ነበር ማለት ነው። እና አይነ ስውር ስለሆነ ነው እንዳትሉኝ፣ እያያችሁ የምታነቡት የማናየው ሁሉ እየጎዳን ስለሆነ ነው። ሰሞኑን የአድዋ በዓል ሲከበር 123ኛ ዓመቱ ነበርና ከዛሬ 127 ዓመት በፊት ኢትዮጵያውያን ብዙ ችግር ኑሮባቸው፣ የአስተዳደር በደል ኑሮባቸው፣ በየደጃዝማቹ በየምኑ እየተጨቆኑ፣ እየተገፉ፣ እየተበደሉ፣ ነገር ግን ለመበደል እንኳን ሀገር ላይ ማልቀስ ይበልጣል ብለው በቋንቋ በሃይማኖት ሳይለያዩ አድዋ ላይ ዘምተው ጥቁር አፍሪካን አኩርተው ነበር። ከ123 ዓመት በኋላ ዛሬ ደግሞ በቋንቋ ተለያይተው፣ በአስተሳሰብ ተለያይተው ትንሽ ብልጭ ያለችውን ሻማ ለማጥፋት ትንፋሽ እያዋጡ ነው። ሻማው ይጠፋል አይጠፋም? መጀመሪያ በትክክል ከለኮስነው አይጠፋም። እኔ ቅድም መምህር ዳንኤል በሰጠው ተስፋ ነው የምስማማው። እኔ ከዚህ በፊትም በሌላ ቋንቋ የሀሳብ መስጫ ሳጥን አንሁን ብዬ ነበር። ሰዎች መርዝም ወተትም ሊሸጡ ይችላሉ። መርዝ አትሽጥ ብሎ መከልከል አይቻልም። ሰውየው ከመርዝ ይልቅ ወደ ወተት እንዲያጋድል ማድረግ ግን ይቻላል።